እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ? እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ። ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩ? የረዳኝ ምሕረት እኮ ነው ጸንቼ እንድቆም ያረገው። የሕይወቴ እስትንፋስ ነው በእጅ፣ ቅጥር ነው ለእኔስ ቸርነት። አልቆጥረው ፈጽሞ እንደዋዛ ቀን ሲሄድ በቀናት ሲተካ፣ ስሰራ ስቀመጥ ስነሳ ሰላም ነው ሕይወቴን የገዛ። እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ? እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ። ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩ? አይን እንኳ ባያይ ከጉድ መትረፌ፣ በቀን ውስጥ ካለው ክፋት ማለፌ፣ ተከልዬ እንጂ በምሕረት ጥላ መች በኔ አቅም ዛሬ ቆምኩና። የጠራኝ ጌታ ላይ ጥል ይዞኛል፣ በፍቅር ክንዱ አስጠልሎኛል። ሰላም ወጥቼ ሰላም ገባለው፣ ምሕረት ቸርነት ዋስትናዬ ነው። እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ? እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ። ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩ? በላባው ጋርዶ በክንዱ አስጥሎ ከጉያው ከቶ በፍቅሩ ከቦ በሰፊው መዳፍ ቀርጾ ይዞኛል፣ በምሕረት ዓይኑ ይጠብቀኛል። ዋስትናዬ ነው ለእኔስ ጌታዬ፣ ማምለጫ ዓለት ከለላዬ፣ የምታመነው ታማኝ እረኛ፣ የነፍሴ ንጉሥ ከቶም አይተኛ። እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ? እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ። ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩ? የረዳኝ ምሕረት እኮ ነው ጸንቼ እንድቆም ያረገው። የሕይወቴ እስትንፋስ ነው በእጅ፣ ቅጥር ነው ለእኔስ ቸርነት። አልቆጥረው ፈጽሞ እንደዋዛ ቀን ሲሄድ በቀናት ሲተካ፣ ስሰራ ስቀመጥ ስነሳ ሰላም ነው ሕይወቴን የገዛ። እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ? እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ። ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩ እኔ?
ሰላም ለእናንተ ይሁን እላለሁኝ ቅዱሳን ሁላችሁም። በድጋሚ ተመልሼ መጥቻለሁኝ። ከወንድሜ ጋራ ከዶክተር ጌች ጋር አብረን ነበርን። ያው በእሁድ እሁድ ሁልጊዜ የሚተላለፍ መልእክት የራእይ ዮሐንስ ራእይ መጽሐፍ ስለነበረ እግዚአብሔር ረድቶን ደግሞ ዛሬ ምዕራፍ 14ን አይተናል። ብዙ የሚነሱ ጥያቄዎችን ቢኖሩ ግን ለእያንዳንዱ ጥያቄ መልስ መስጠት የሚችል መንፈስ ቅዱስ ስለሆነ ያው የእግዚአብሔርን ሀሳብ አብረን ለመካፈል ያህል ነው። በድጋሚ ሰላም እላችኋለሁኝ። እንኳን በሰላም ወደዚህ page መጣችሁ። እግዚአብሔር በውስጥ ያስቀመጠውን ነገር ትንሽ ነገር ለማለት ነው። አንድ comment አይቻለሁ። በአንድ ሰዓት ውስጥ ብትጨርሺ መልካም ነው የሚል። አንድ ሰዓትም ላይፈጅ ይችላል። ብዙ ጊዜ መልእክቶች ሲረዝሙ እኔም አልወድም። ሰው እዚህ በተለይ especially እዚህ ሀገር ያለን ሰዎች ያው በብዙ ሩጫ ውስጥ በብዙ ውጥረት ውስጥ ስላለን ያንን understand አደርጋለሁኝ። ነገሮች ሲረዝሙ ጳውሎስም ነገሩን ባስረዘመ ጊዜ አይደለም የሚለው ከፎቅ ላይ እንደወደቀ እንደዛ አይነት ነገር እንዲሆን ስለማልፈልግ መልእክቴን አጠር ባለ መልኩ አቀርበዋለሁኝ። እግዚአብሔር አምላክ ሁላችሁንም ይባርካችሁ እላለሁኝ። እንጸልይና ወደ እግዚአብሔር ሀሳብ እንሄዳለን። አባት ሆይ እናመሰግንሃለን። ከጠዋት ማለዳ አንስተ እስከዚህን ሰዓት ድረስ ለአንዳንዶቻችን ቀናችን ነው፣ ለአንዳንዶች ምሽቶቻቸው ነው። በዛ ውስጥ ሁሉ ያንተ ምሕረትና ቸርነት ስለበዛልን እጅግ አድርገን እናመሰግንሃለን። አሁንም ደግሞ በቃል ተናገረን፣ የሚያስፈልገንን ስንቅ እንድታስታጥቀን፣ በሁሉ ጠንቃቆች እንድንሆን፣ በሁሉ እግዚአብሔር አባት ሆይ አንተን ልጅን ኢየሱስ ክርስቶስን የምንመስል እንድታደርገን፣ ልትሰራንና ልታበጀን ስለወደድክ በሁሉ አቅጣጫ ቃል ይመጣልናል። የሚመጣልንን ቃል ንቀን አቃለን እንዳንተወው፣ ነገር ግን የሰማነው ቃል ከኛ ጋር እንዲዋሃድ፣ ከሰሚዎቹ ጋር አልተዋሃደምና አልጠቀማቸውም የሚለው ቃል በእኛ እንዳይሰራ በናዝሬቱ በኢየሱስ ክርስቶስ ስም ቃልህን ሰምተነው እንዲዋሃድ ከኛ ጋር አብሮ መስመር እንዲይዝ ከህይወታችን ጋር እኛም አቅጣጫችንን መንገዳችንን ሁሉ በኢየሱስ ክርስቶስ እንድናስተካክል እንድትረዳን እንጸልያለን። ጊዜያችንን አንተ ባርክልን በናዝሬቱ በኢየሱስ ስም አሜን። ሁላችሁንም ሰላም እላለሁኝ። በድጋሚ ዛሬ እንድናይ የፈለግኩት በአማኞች ላይ አማኞች ይጠየቃሉ ወይም ደግሞ በአማኞች ላይ የሚሰጥ ፍርድ አለ ወይ? ብዙ ጊዜ በማያምኑ ሰዎች ነው ፍርድ እንዳለ የምናውቀው፣ የምንናገረውም የምንሰብከውም፣ መጽሐፍ ቅዱስም ጠቅሰን የምንናገረው አሁን ተፈርዶባቸዋል እንኳን ብለን የምንናገራቸው የጌታ ኢየሱስ ክርስቶስን ያላመኑ ሰዎችን እንደተፈረደባቸው እንናገራለን። እኛስ አማኞችስ እንጠየቃለን ወይ? እኛስ ጋር ፍርድ አለብን ወይ? ብዙ ጊዜ እንዲህ አይነት ንግግሮች ሲነገርም ወይም ደግሞ ሲሰበክም አልሰማሁኝም። ለምንድን ነው ያልሰማሁት ብትሉ በቃ እኛ ከፍርድና ከኩነኔ ነፃ ወጥተናል በሚለው ትምህርት እውነት ነው። የእግዚአብሔር ቃል ከፍርድና ከኩነኔ ነፃ እንደወጣን ይነግረናል። ነገር ግን የምንጠየቅበት ወይም ደግሞ ለፍርድ በጌታ ፊት እንደምንቀርብ መጽሐፍ ቅዱስ በጣም በስፋት ይናገራል። አንድ ከጠቀሰው ጥቅስ በ screen ኑ ላይ ጻፍኩላችሁ ሮሜ ምዕራፍ 14:12 አለ። ግን ሁለተኛ ቆሮንቶስ ምዕራፍ 5:10 ላንብብላችሁ። እንደዚህ ይላል፣ መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ይላል። በስጋ የተሰራን በብድራት ይቀበል ዘንድ ምን ማለት ነው? እያንዳንዳችን መልካምም ይሁን ክፉ የሰራነው ስራ በማን ፊት እንቀበለዋለን? እንደ ብድራት በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ነው የሚለው እግዚአብሔር ቃል። አማኞች አንድ ቀን በክርስቶስ ኢየሱስ ፊት ቆመን፣ የፍርድ ወንበር ፊት ቆመን ለምንጠየቀው ጥያቄ መልስ እንደምንመልስ የእግዚአብሔር ቃል ይናገራል። ይሄንን ክፍል በማጠናበት ጊዜ ያስደነገጠኝም ክፍል ነው፣ ደግሞ ቆም ብዬም እንዳስተውል ያደረገኝ ክፍል ነው። ምንድን ነው ልትሉኝ ትችላላችሁ። የጌታ ኢየሱስ ክርስቶስን ቃል ስናጠናና ስናነባው፣ ይሄ የእግዚአብሔርን ቃል ባጠናችሁት ቁጥር የሆነ አዳዲስ ነገር ታገኛላችሁ። እያጠናው ባለበት ሰዓት ላይ እኛ አማኞች ጌታ ኢየሱስ ክርስቶስ እንደሚፈርድባቸው ወይም ደግሞ ፍርድ ሁሉ ለክርስቶስ እንደተሰጠ እናምናለን። ነገር ግን በእኛ ላይ እኛ እንደማንጠየቅ፣ እኛ ፍርድ በእኛ ላይ ምንም ፍርድ እንደሌለብን አድርገን ስለምናስብ ለምንናገረው፣ ለምንሰራው፣ ለምናደርገው ነገር ሁሉ ጠያቂ እንደሌለን ሆነን ነው የምንመላለሰው። ግን የእግዚአብሔር ቃል ሲናገር እያንዳንዳችን አማኞች አንድ ቀን በክርስቶስ የፍርድ ወንበር ፊት ትቀርባላችሁ፣ ትጠየቁበታላችሁ ይለናል የእግዚአብሔር ቃል። ምንም አይነት አድሎ ሳይኖር ማለት ነው። ምንም አይነት ልዩነት ሳይኖር፣ አይ አንተ አትጠየቅም፣ አንቺ ትጠየቂያለሽ በሚል መንፈስ ሳይሆን ጌታ ኢየሱስ ክርስቶስ ፊት ስንቀርብ ሁላችንም ላደረግነው ነገር እንጠየቅበታለን። አንደኛው አሁን ቅድም እዚህ screen ላይ እንደጻፍኩላችሁ ሮሜ ምዕራፍ 14 ላይ 12 ላይ ያለውን ሀሳብ ማለት ነው። እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን። ስለ እኔ ስላደረግኩት ነገር ወይ አባቴ ወይ እናቴ ወይ እህቴ ወይ ወንድሜ አይደለም መልስ የሚሰጡት፣ እኔ ራሴ መልስ እሰጥበታለሁ። እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር ነው መልስ የምንሰጠው። ላስፈራራችሁ አይደለም፣ ላስደነግጣችሁ አይደለም። ነገር ግን በጣም እንድንጠነቀቅ፣ በተለይ አሁን ልክ እንደ መሳፍንት ዘመን ስለሆነ ያለንበት ዘመን የመሳፍንት ዘመን ስለሆነ ሰው በልቡ ደስ ያለው ነገር ሁሉ የሚያደርግበት ዘመን ስለሆነ ማለት ነው። እንደፈለግን እየሆንን ስላለን ግን የእግዚአብሔር ቃል እንደፈለግን እንድንሆን ሳይሆን የምናደርጋቸው ነገሮች ሁሉ ጠያቂ እንዳለው ወይም ደግሞ በእግዚአብሔር ፊት እንደምንጠየቅ ይህንን እንድናስተውል ስለምፈልግ ነው። እኔ ጌታ ለራሴ ያስተማረኝ ነው ለእናንተ የማስተምራችሁ የምናገርበት ሀሳቡ ማለት ነው። ስለዚህ እያንዳንዳችን በእግዚአብሔር ፊት መልስ እንሰጥበታለን። በአንደኛ ቆሮንቶስ ምዕራፍ 3 ላይ ከ12 እስከ 15 ሲናገር እንደዚህ አለ። ማንም ግን በዚህ መሰረት ላይ በወርቅም ቢሆን በብር በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳየናል። የእያንዳንዱንም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጻው ስራ በጸናለት ደሞዙን ይቀበላል። ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለ ቢሆን ግን ይጎዳበታል። እሱም ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። እያንዳንዱ ማንኛውም አማኝ የሰራውን ስራው በምን ይደረጋል? በእሳት ይፈተናል ይላል። በወርቅ ቢሆን፣ በብር ቢሆን፣ በከበረ ድንጋይ ቢሆን፣ በእንጨት ቢሆን፣ በሳር ቢሆን አራት አይነት ያሳየናል። በወርቅ የሚሰሩ አሉ፣ በብር የሚሰሩ አሉ፣ በከበረ ድንጋይ የሚሰሩ አሉ፣ በእንጨት የሚሰሩ አሉ፣ በሳር የሚሰሩ። ምን ማለት ነው? እያንዳንዳችን የምናገለግለው አገልግሎቶቻችን ወይም ደግሞ በእግዚአብሔር ፊት የምንሰጣቸው ነገሮች የነጠረ በወርቅ እንደ ወርቅ የታነጸ በከበረ በብር በከበረ ድንጋይ በእንጨት እያንዳንዱ ስራችን የአንዳንዶቻችን ስራ ሳር ሊሆን ይችላል፣ አገዳ ሊሆን ይችላል፣ እንጨት ሊሆን ይችላል። የአንዳንዶቻችን ስራ ደግሞ በከበረ ድንጋይ፣ የአንዳንዶቻችን ደግሞ በብር ሊሆን ይችላል፣ በወርቅ ሊሆን ይችላል። ይሄ ሁሉ ግን ምን ይላል? ያ እሳት በሚገለጥበት ስራችን የእያንዳንዳችን ስራ ይገለጥና በእሳቱ በሚገለጥበት ጊዜ ያ ቀን ያሳየናል። የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። እያንዳንዱ ስራችን በወርቅ ሰርተን ከሆነ፣ በብር ሰርተን ከሆነ፣ በከበረ ድንጋይ ሰርተን ከሆነ፣ በእንጨት ሰርተን ከሆነ፣ በሳር ሰርተን ከሆነ እያንዳንዱ ስራችን ምን ይደረጋል? ያ እሳት ይፈትነዋል። በእሳት ውስጥ ያልፋል። አስቡት፣ በሚነድ እሳት ውስጥ ወይም ደግሞ እሳት እያነደዳችሁ ባላችሁበት እሳት ውስጥ ገለባን ስትጨምሩትና ወርቅን ስትጨምሩት አንድ አይደለም። ገለባው ምናልባት አንዳንዴ እንደዚህ ገና ይዛችሁ ወደ እሳቱ ሳይገባ ማለት ነው፣ እሳቱ ሳይገባ የእሳቱ ወላፈን ራሱን ያደርገዋል፣ ያቃጥለዋል። የእያንዳንዳችን ስራ በሚፈተሽበት ጊዜ እንደዚህ ሊሆን ይችላል ይለናል። በእሳቱ ሲፈተሽ እንደ ወርቅ፣ በእሳቱ ሲፈተሽ እንደ ድንጋይ፣ እንደ ነሐስ፣ የአንዳንዶች እንጨት እነዛ ሁሉ ሆኖ እሳቱ ውስጥ ተቃጥሎ ካልጠፋ ይለናል። የተቃጠለበት ከሆነ ይጎዳበታል። አስቡት፣ በእድሜያችን 70ና 80 ዓመት ኖረን በጣም ረጅም ዘመን ኖረን ቢባል፣ ለምን የአሁኑ የሰው ልጅ እድሜ እስከ 50 ሆኗል። በአጭር ነው ሰው እየሞተ ያለው። ያው ታውቁታላችሁ የዓለም ሁኔታ። ግን የእግዚአብሔር ቃል እንደነገረን የሰው እድሜ ከ70 እስከ 80 ይለናል አለ። በዚች እስከ 80 ዓመት እንኳን ኖረን እንበል። በዚች በ80 ዓመት ውስጥ ጌታን አገልግያለሁ ሰርቻለሁ ብሎ የሰራው ስራ በመጨረሻ ሰዓት ላይ እሳቱ ሲገባ እንደ ገለባ ቢሆንበት፣ ይሄ ሁሉ ዓመት ይሄ ሁሉ ዘመን በምድር ላይ ሲኖር ስራው እንደ ገለባ ሆኖበት ተቃጥሎ ቢያልቅ፣ እሱ ግን ሚላል ይጎዳበታልና እሱ ራሱ ግን ይድናል። ነገር ግን በእሳት እንደሚድን አለ፣ በጭንቅ እንደሚድን ሆኖ ይድን ይችላል። መክብብ 12:14 ላይም ይናገራል። እንደዚህ ብሎ ይናገራል። እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካም ቢሆን ክፉ ቢሆን ወደ ፍርድ ያመጣዋልና ይላል። መልካምም ሰራን ክፉም ሰራን እግዚአብሔር ምን ያደርገዋል? የተሰወረውን ስውር የሆነውን ሁሉ ምን ያደርገዋል? ወደ ግልጥ ያመጣዋል፣ ወደ ፍርድ ያመጣዋል ይላል። መቼ ነው ይሄ የሚሆንብን? አሁን ብዙ ጊዜ እንደዚህ አይነት ነገር ስንነጋገር መቼ ነው የሚሆነው? በቃ የመጨረሻው ዘመን ምናምን ብለን እንላለን። አዎ ዋናው እሱ ነው። ግን በዚህ ምድር ላይ ያሉ ሰው እየዘራውን የሚያጭድበት ፍርድ የሚሰጥበት ጊዜ ስላለ፣ ክፉ ዘርተን ከሆነ እዚሁ የምናጭድበትን ጊዜ ስላለ፣ ብዙ ጊዜ የምናስበው ምንድነው? በቃ በሰማይ ላይ ዋጋችንን እንደምናገኝ ነው። አይምሰላችሁ። ሰው የዘራውን ያንኑ ያጭዳል ነው እግዚአብሔር ቃል የሚለው። እዚሁ ምን ልናደርግ እንችላለን? ልናጭድ እንችላለን። ይሄኛው ከባዱ ፍርድ፣ አሁን ከባዱ ወደ የመጨረሻው ፍርድ፣ ይህ ፍርድ የሚሰጠው ክርስቶስ ቤተክርስቲያንን ለመውሰድ ዳግም ሲመለስ የዛን ጊዜ ይህ ፍርድ ይናገራል። በተለይ አንደኛው ተሰሎንቄ ምዕራፍ 4 ላይ ከ14 እስከ 17 ኢየሱስም እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል ካለ በኋላ በጌታ ቃል የምንላችሁ ይህ ነውና አለ። እኛ ሕያዋን ሆነን ጌታን እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድሞ ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንግዲህ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ይሄንን ቃል ስናነበው ትልቅ ተስፋችን ነፍሳችንን የሚያጽናና ጌታ ኢየሱስ ክርስቶስ እንደሚመጣ ዛሬም ልባችን ናፍቆና ጓጉቶ እንድንጠብቅ የሚያደርገን ክፍል ቢኖር ይሄ ክፍል ነው። ለምን በቃ ከሱ ጋር ለዘላለም ከጌታ ጋር እንደምንሆን እሱ እንደሚመጣ እንደምንነጠቅ ስናስብ ነፍሳችን ሐሴት ታደርጋል። ግን ጌታ ኢየሱስ ክርስቶስ ሲመጣ ይመጣል፣ ይሄ ፍርድ ይሆንባችኋል እያለን እየነገረን ያለው በምን አይነት ሁኔታ ውስጥ ሆነን ነው የሚመጣብን? አሁን እንደውም በተለያየ ሚዲያዎችም ስለ ክርስቶስ ኢየሱስ ምጽአትም እየተናገረ ነው። እዚህም አሁን ከወንድማችን ከዶክተር ጋርም አብረን ከጌች ጋርም አብረን እንማራለን ይሄንን ትምህርት ስለ ራእይን እያጠናን ያለ ነው። ግን ይሄንን ከዚህ ኢየሱስ ክርስቶስ ይመጣል ብለን ከምንጠብቀው ተስፋ ወደኋላ የሚመልሰን ወይም ደግሞ ከተዘጋጀንበት ተስፋ ወደኋላ የሚመልሰን ነገር አለ። ያ ደግሞ ያለው ምንድነው? ኃጢአት ነው። ኃጢአት ጌታ ኢየሱስ ክርስቶስን ተግተን እንዳንጠብቀው፣ ነቅተን እንዳንጠብቀው ከሚያደርገን፣ ልብሳችንን ከሚያሳድፍ፣ አሮጌ ነገር እንዲኖር ከሚያደርግ፣ ቡትቷም ልብስ ከሚያለብስ አንዱ ኃጢአት ነው። ስለዚህ ከኃጢአት ራሳችንን ልናነጻ ይገባል። ለምን? ጌታችን ኢየሱስ ክርስቶስ ሲመጣ ያለ ነውርና ያለ ነቀፋ ሆኖ እንዲያገኘን ስለሚፈልግ። አዎ ጌታ ይመጣል። መጥቷል ብለው ለሚናገሩ ሰዎች ደግመን እንነግራቸዋለን። ጌታ ኢየሱስ ክርስቶስ ይመጣል። በክብር የምንጠብቀው ተስፋችን ይመጣል። ይሄንን አንሽረውም። የሚሻር ቃል አይደለም። የተሰጠን ቃል ሕያው ቃል ነው። ግን ፍርድ የሚሰጠው ማን ነው ይለናል? ራሱ ክርስቶስ ኢየሱስ ነው ይላል። በዮሐንስ ወንጌል ምዕራፍ 5:22 ላይም የሚናገረው ያንን ነው። ሰዎች ሁሉ አብን እንዲያከብሩ ወልድንም ያከብሩ ዘንድ ፍርድ ሁሉ ለማን ሰጥቶታል አለ? ለወልድ ሰጠው ይላል እንጂ አብ በአንድም ሰው እንኳን አይፈርድም። ወልድን የማያከብር የላከውን አብን አያከብርም። ስለዚህ ፍርድ ሁሉ በማን ነው ያለው? በወልድ እጅ ነው ያለው። ጌታ ኢየሱስ ክርስቶስ ሲመጣ፣ ወልድ ሲመጣ ምን ያደርጋል? ፍርድን ይሰጣል። ይህን ፍርድ የሚሰጠው ራሱ ክርስቶስ ኢየሱስ ነው። በሁለተኛ ጢሞቴዎስ ላይ ምዕራፍ 4:8 ላይ ይናገራል። ወደፊት የጽድቅን አክሊል ተዘጋጅቶልኛል አለ ጳውሎስ። ይህንን ሲናገር ይህንን ጻድቅ ፈራጅ የሆነው አለ ማን? ጌታ ያንን ቀን ለኔ ያስረክበኛል፣ ደግሞም መገለጡን ለሚወዱ ሁሉ እንጂ ለኔ ብቻ አይደለም አለ። ጌታ ኢየሱስ ክርስቶስን መምጣቱን መገለጡን ለሚወዱ ለሚናፍቁ ሁሉ ይሄ አክሊል ይሰጣቸዋል። እሱ ምን ስለሆነ? ጻድቅ ፈራጅ ስለሆነ ጌታ ኢየሱስ ክርስቶስ ሲመጣ ለኔ ብቻ አይደለም፣ ይሄ ለሁሉም ይሰጣል አለ። ግን ምን እሱ ምንድን ነው አለ? ጻድቅ ፈራጅ ነው። ጻድቅ ፈራጅ ነው፣ ይፈርዳል ጌታ። ባለፈውም ስናጠና ተመልክተናል። ለእኛ መቼ አትፈርድም ወይ አትፈርድም ወይ ብሎ ይጮሁ ነበር አይደለ? በራእይ ላይ በሚያለቅሱበት የኛ ፍርድ ደማቸው እንዲህ በከንቱ ለፈሰሱ ሰዎች አትፈርድም ወይ? ፍርድን ይሰጣል ጌታ። እንዲሁ በቀላል የሚተው አምላክ አይደለም። በአማኞች ላይ የሚሰጠው ይሄ የተለየ ፍርድ በጣም አስፈሪም ነው፣ ከባድም ነው። አሁን ብዙ ጊዜ ከባድ ነው አስፈሪ ነው የምንለው የማንን ነው? ያላመኑትን ሰዎች። አዎ የእነሱም በጣም በጣም ከባድ ነው። ለኛ ለአማኞች ግን ከባድ የሚያደርገው ምንድን ነው ስንል ጌታ ኢየሱስ ክርስቶስን አውቀነዋል ብለን የእሱን ህይወት ባለመኖራችን ከበድ ያለ ቅጣት ልጅ ስለሆንን እንቀጣለን። አንደኛው በተለይም ደግሞ ስራችን ይሄ የመጥፋት የመቃጠል ቅድም ባነበብነው በቆሮንቶስ ላይ በአንደኛ ቆሮንቶስ ምዕራፍ 3 ከ12 እስከ 15 እናነበው በእሳት ተፈትኖ ሲያልፍ ማለት ነው። ካለፈ እሰየው ነው። ግን ቢጠፋ ቢቃጠልበት ይላል ይጎዳበታል። የመቃጠል የመጥፋት እንዲህ አይነት ነገር ያካተተ ነው። ይህንንም ሄዳችሁ አንደኛ ቆሮንቶስ ምዕራፍ 3:15 አንብቡት፣ ደግማችሁ በቤታችሁ አጥኑት። የማንም ስራ የተቃጠለበት ቢሆን ያለው ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ነው የሚሆነው። ዮሐንስም ይህንን ነገር ተናግሮታል። በሁለተኛው መልእክቱ ላይ 1:8 ላይ ሙሉ ደመወዙን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለምን በለዋል? ለራሳችሁ ተጠንቀቁ። በምድር ላይ የምናገለግላቸው አገልግሎቶች ሁሉ በጌታ ፊት እንደ ደሞዝ፣ ቅድም ጳውሎስም እንዳለው የጽድቅ አክሊል ይጠብቀኛል፣ እቀበላለሁ፣ ከእሱ እጅ እረከባለሁ ብሎ እንዳለ በሚያገለግለው አገልግሎት ውስጥ፣ በምንኖረው ኑሮ ውስጥ፣ በዚህ በህይወታችን ባሳለፍነው ህይወታችን ውስጥ ለራሳችን እንድንጠነቀቅ፣ ለምን የሰራናቸውን እንዳናጠፋቸው ከሰራን በወርቅ ከሰራን በእሳት ውስጥ በሚያልፈው በነሐስ በእሳት ውስጥ በሚያልፈው በከበረ ድንጋይ በእንጨትና በገለባ አትስሩት፣ ተቃጥሎ ትጎዱበታላችሁ ይለናል። ይህንን በሚሆንበት ጊዜ ማፈር እንዳይሆን ማለት ነው። ለምን በአንደኛ ዮሐንስ 2:28 ላይ አሁን ልጆች ሆይ በሚገለጥበት ጊዜ ብሎ ሐዋርያው ዮሐንስ ለልጆቹ የተናገረው እምነት እንዲሆንልን በመምጣቱ በእርሱ ፊት እንዳናፍር፣ ማፈር ስለሚሆን አሁን ስራችን ቢቃጠል በእሳት ውስጥ ማለፍ ቢያቅተው እናፍራለን። በጣም ሰርቻለሁ ላቤ ጠብ እስኪል ድረስ ሰርቻለሁ ብላችሁ ሙገሳ ባታገኙ ባለቆቻችሁ ስራውን ጎንበስ ቀና ብላችሁ ደክማችሁ ብዙ ዋጋ ከፍላችሁ ሰርቻለሁ ብላችሁ ግን የሰራችሁ ስራ ልክ እንዳይደለ ከንቱ እንደሆነ ቢነገራችሁ ምን አይነት ስሜት ነው የሚሰማችሁ? ምን አይነት ስሜት ነው የሚሰማችሁ በውስጣችሁ? ታፍራላችሁ። እንደውም ስራችሁ እንዲታይልኝ እይልኝ እይልኝ ብለን ምን ማለት እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ የማያውቀው አገልግሎት፣ እሱ ያልተቀበለው አገልግሎት፣ እሱ ያላለውን፣ እሱ ያልተናገረውን፣ እሱ ያልሰራውን ነገር እሱ ያደረገ ብለን ብዙ አጃቢዎችን አሳጅበን ማለት ነው። ብዙ ተከታዮችን አስፈርተን አፍርተው ብዙ ከኛ ጋር የሚያጅቡን የሚከተሉን በጣም ብዙ አፍርተን ማለት ነው። ትንቢት ተናግረን ሊሆን ይችላል። ልክ በማቴዎስ ምዕራፍ 7 ላይ እንዳለው አጋንንትን አስወጥተን ሊሆን ይችላል። ግን አላወቅኳችሁም፣ ይሄን እኮ ከኔ አይደለም ብለን ሽምቅቅ እፍር ስንል ያስደነግጣል አይደለ? የማይታወቅ በሱ ፊት ክብር የሌለው በሱ ፊት ዋጋ የሌለው እሱ ሳያው የተጸየፈው በሱ መገኘት ውስጥ በሱ ህልውና ውስጥ በሱ አድራሻ ውስጥ የሌለ አገልግሎት ለማፈር እንዳይሆንብን ምን በሉ አለ፣ ለራሳችሁ ተጠንቀቁ፣ እንዳናፍር ደግሞ በእርሱ ኑሩ። በማን? በክርስቶስ ውስጥ፣ እሱ በሚያውቀው ውስጥ፣ እሱ በሚገኝበት፣ እሱ ባለበት ውስጥ ተገኙ። ለምን? የሚመጣው ቁጣ የሚገለጠው ፍርድ ከባድ ስለሆነ እንዳናፍር በመምጣቱ በእሱ ፊት እንዳናፍር ምን እንበል? በእርሱ እንኑር አለ። ይሄ በህይወት ዘመናችን የተሰራ ስራ ሁሉ ሊቀጥል እንደሚችል በማመልከቱ ማለት የምንሰራቸው ስራዎች ሁሉ የሚቃጠልም የማይቃጠልም እንደሆነ ያሳየናል። ሌላው በማንኛውም ነገር ውስጥ ማለት ነው በግልጽ እንደሚወጣ ምንም የተሰወረ በእግዚአብሔር ፊት ተሰውሯል ብለን የምንሰውራቸው ነገሮች የሉ። በእግዚአብሔር ፊት ሁሉ ነገር ምንድን ነው የሚለው? ግልጥ ነው ነው የሚለው። ስለዚህ አሁን በምንጠየቅበት አንደኛው በስውር ድርጊቶቻችን ስውር የሆኑ ድርጊቶቻችን ማንም ሰው የማያያቸው ማንም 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 ያላየው፣ ባሌ ያላወቀው፣ ሚስት ያላወቀችው፣ ልጆች ያላወቁት፣ አባት እናት ያላወቁትን ነገር ግን በስውር የሰራሁት በእግዚአብሔር ፊት ምንድን ነው? ግልጥ ነው። በሱም እጠየቅበታል። የመጀመሪያው እሱ ነው። ማርቆስ 4:22 ላይ እንዲገለጥ ባይሆን የተሰወረውን የለምና ወደ ግልጥም እንዲመጣ እንጂ የተሸሸገ የለም።
የተሰወረና የተደበቀ በሱ ፊት ከሌለ ሰው አያየኝም ብለን የሰራናቸው እንደ አማኝ እንደ ክርስቶስ ኢየሱስ ክርስቶስ አገልጋዮች ወይም ደግሞ እንደ ክርስቶስ ደቀ መዝሙሮች ሰው ሳያየን የምንሰራቸው፣ ፓስተር ያላየኝ ይሆናል፣ አገልጋዮቼ ከኔ ጋር አብረው የሚያገለግሉ አላዩ ይሆናል። ግን የማደርጋቸው በስውር የማደርጋቸው ነገሮች ሁሉ በእግዚአብሔር ፊት ግልጥ ናቸው። ግልጥ ነው። የተሰወረ ነገር የለም። የሚናገረን የእግዚአብሔር ቃል ማርቆስ 4:22 ላይም እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ ነገር የለም ነው። ምንም በእግዚአብሔር ፊት ተደብቋል፣ ተሸሽጓል፣ ይሄንን ሰው አያየኝም ብለን በሰው ፊት ልንሸሽጋቸው የምንችላቸው ብዙ ኃጢአቶች ይኖራሉ። በእግዚአብሔር ፊት ግን ሁሉ ነገር ምንድን ነው? ግልጥ ነው። የተሰወረ ነገር የሚባል ነገር የለም። ይህንን ሮሜ ላይም ተናግሮታል። ሮሜ ምዕራፍ 2 ላይም ቁጥር 16 ላይ ይህም እግዚአብሔር በኢየሱስ ክርስቶስ እኔን በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላል። የተሰወረውን በሚፈርድበት ቀን። ይሄ ተሰውሯል፣ ታሽጓል፣ ማንም አላየውም፣ ተድብቅ ነው የምንላቸው የሚፈረድበት ቀን አለ። ስውር የሆኑ ኃጢአቶች፣ ስውር የሆኑ በደሎች፣ በስውር የምናደርጋቸው ድርጊቶቻችን። ሁለተኛው ባህሪያችን በተለይ ሮሜ ምዕራፍ 2 ላይ ላንብበው፣ እሱን ክፍል ትንሽ ሰፋ ያለ ሐሳብ ስላለ ሮሜ ምዕራፍ 2 ላይ ከ5 እስከ 11 ቁጥር ድረስ ሲናገር የሚናገራቸው ነገሮች አሉ። ሮሜ ምዕራፍ 2 ቁጥር ከ5 እስከ 11። ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣህን በራስ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋውን ህይወት ለሚፈልጉ የዘላለምን ህይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙና በአድመኞች ላይ ግን ቁጣና መቅሰፍት ይሆኑባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ስራ ለሚያደርግ ሁሉ ምስጋናን፣ ክብርን፣ ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው እግዚአብሔር በሰው ፊት አያዳላምና ይላል። ከፍ ብሎ ያለውን ሐሳብ ሲናገር በባህሪያችን እነዚህ ሰዎች በባህሪያቸው ምንድን ናቸው ይላል? ክፉዎች ናቸው። ክፉዎች ናቸው። ብዙ ጊዜ ባህሪያዎች ይሄ እኛ ጋር ያለው ባህሪዎቻችን በቃ የተፈጠርኩበት ነው፣ እንደዚህ ሆንኩበት ነው ምን ብለን እንላለን። ግን ልንገራችሁ፣ ማንም ከእናቱ ማህፀን ሲወጣ ክፉ ሆኖ አልተፈጠረም። እግዚአብሔር ሲፈጥረው ሁሉም መልካም አድርጎ ነው የፈጠረው። በጎ በሆነው ክፉ የሆነውን ነገር እንድናስወግድ፣ ክፉ በእኛ ላይ እንዳይሰራ ወይም ደግሞ ይሄ በዓለም ያሉትን ክፋቶች፣ አመጾች አስወግዳቸው አስወግዳቸው ተብሎ የተነገረን በጣም ብዙ ክፋቶች አሉ። ለምንድን ነው ሲባል ሰው ከህፃናቶች፣ አሁን ህፃናቶች ንጹህ ወረቀቶች ናቸው አይደለ? ሰው ሁሉ ህፃናቶችን ይወዳል። የሚወዱ አሉ፣ የማይወዱ ቢኖሩም እነሱ ህፃናቶችን የማይወዱ ሰዎች ክፉዎች ናቸው ለኔ ማለት ነው። ማለት እንዴት ህፃን ልጅ እንዴት ይጠላል ነው የምለው። ልጅ የሚጠላ አይደለም፣ ግን በባህሪያችን ክፉ ሆኖ ባህሪ ክፉ ነፍሰ ገዳይ ሆኖ አይወለድም ሰው። ባህሪያችን በምንኖረው ኑሯችን ውስጥ በምናሳልፋቸው እያንዳንዱ ቀናቶች ውስጥ ነው የሰዎች ባህሪ የሚታነጸው። በሀገራችን የሚተረትም ተረት አለ አይደለ? ከምን ጋር የዋለች እንደዚህ ተምራ መጣች የሚሉት። የምንውላቸው የምናሳልፋቸው ነገሮች ባህሪያችንን ይቀርጹታል። ክፉም አመፀኛም ጠማማም ሊያደርጉን ይችላሉ። መልካምና ቅን ልንሆን እንችላለን። ለዚህ ነው የእግዚአብሔርን ቃል በቀንም በሌሊትም አስበው አሰላስለው በመኝታችን እንኳን ሆነን እንድናስበው። ለምን? ክፉ የምንኖረው በክፋት ዓለም ውስጥ ስለሆነ በክፋት ዓለም ውስጥ ተቀምጠን ክፋትን እያደረግን እንዳንኖር ባህሪያችን በክርስቶስ ወንጌል በቃሉ እንዲታነስ ስለሚፈልግ በባህሪያችን በአእምሯችን እንድንታደስ እንድንለወጥ ስለሚነግረን ቶሎ የሚከበን ኃጢአት ስላለ የሚሸፍነን ነገር ስላለ ስለዚህ ባህሪያችን ሊያስጠይቀን ይችላል። የእነዚህ ሰዎች አመፃቸውን ስታይ በአመፅ ውስጥ የማይታዘዙ ናቸው። ለእውነት የሚታዘዙ አድመኞች ናቸው። ምንም በውስጣቸው ቁጣ መቅሰፍት የሞላባቸው ናቸው። ባህሪያቸውን ስታይ ወይ እሱ ቁጣ ነው፣ ክፉ እኮ ነው እሱ በባህሪ የሚጠቀስ ነገር አላቸው። በባህሪያችን እንጠየቃለን። ምን አይነት ባህሪ ነው ያለን? ክፉዎች ነን? አመፀኞች ነን? መልካም ነን የምናደርግ ነን? ባህሪያችንን በጣም እንደምንጠየቅበት የእግዚአብሔር ቃል ስለሚነግረን። ሌላ የተናገርነው ቃል ነው። ሶስተኛው የተናገርነው ቃል። በንግግር ቃላችን ብዙ ጊዜ ብዙ ነገር እንናገራለን። የምንጠየቅ አይመስለንም።
በጌታ ፍርድ ወንበር ፊት ከቀርበን ለምንድን ነው ይሄን ተናገርከው የምንባል አይመስለንም። ልንገራችሁ፣ የተናገርናቸው እያንዳንዱን ቃላቶቻችንን በእግዚአብሔር ቃል ንግግራችሁ ይላል አይደለ? በመንፈስ እንደተቀመመ፣ በእግዚአብሔር ቃል እንደተቀመመ በመንፈስ የሆነ ንግግር፣ እንደውም እኮ እርስ በርሳችሁ በቅኔ ተነጋገሩ ነው የሚለን አይደለ? የምንነጋገራቸው ንግግሮቻችን፣ ከአፋችን የምናወጣቸው ቃላቶቻችን በጣም ብዙዎቻችን የወደቅንበት ነው። በእውነት ነው የምላችሁ። በጣም የምንናገራቸው ንግግሮቻችን ምንም ጠያቂ እንደሌለው ነው የምንናገረው። ማቴዎስ 12 ላይ ቁጥር 36 እስከ 37 እኔ እላችኋለሁ ሰዎች ለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን አለ መልስ ይሰጡበታል። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮንናለህ። በፍርድ ቀን መልስ ይሰጡበታል አለ። ምንም ምንላቸው የምንነጋገራቸው የምናገራቸው ቃላቶች እናንተን የምናገራቸው፣ እንደውም ስለመናገር በምናስብበት ጊዜ ንግግሮቻችን ብዙ ጊዜ ከአፎቻችን የምናወጣቸው የስድብ ቃላቶች አሉ። በነገራችን ላይ ስድብ እኮ የአውሬው ነው። የስድብ ቃል ተሰጠው እኮ ነው አይደል የሚለው፣ አፉ ላይ የስድብ ቃል የተሰጠው። ስድብ የአጋንንት ነው፣ የዲያብሎስ ነው። ከንግግር አልፈን ንግግሮቻችን በስድብ፣ ንግግሮቻችን ይሄ ቀልድ፣ ፌዝ፣ ዋዛ የበዛበት እንጠየቅበታለን። እኔ አሁን የአሕዛቡ ብቻ ሳይሆን በእኛ አሁን እየተናገርኩ ያሉትን በእኛ በአማኞች ነው። መድረኮቻችን የሞሉት የእግዚአብሔር እውነት ሳይሆን፣ የእግዚአብሔር ቃል ሳይሆን፣ ንግግራችን ራሱ እንደ እግዚአብሔር ቃል በቅኔ በዜማ አይደለም። የወረሰው መድረኮቻችን የወረሰው ቀልድ፣ ፌዝ፣ ስድብ፣ ዋዛ፣ በጣም የሚያሳፍር የሚያሳፍር ንግግሮች። በሚያሳፍር ንግግሮች እኮ መድረኮቻችንን ሁሉ ምን ብላቸዋል? ሞልተናቸዋል። በሚያሳፍር ንግግሮች እንጠየቅበታለን፣ መልስ እንሰጥበታለን። እኔም እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ አለ። ንግግሩ ከንቱ ነው። ለዛ ነገር ምን በፍርድ ቀን መልስ ይሰጡበታል አለ። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ። ሌላው በበጎ ድርጊታችን ነው። አራተኛው ማለት ነው። በጎ ድርጊት ማለት ተግባር፣ በተግባር የእግዚአብሔርን ቃል እንደሚናገረን ማለት ነው። በተግባር የምንገልጣቸው ድርጊቶቻችን እሱን እንጠይቅበታለን። ኤፌሶን 6:8 ላይ ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበል ታውቃላችሁና አለ። ስራ ስሰራ አሁን በአህዛብ ዘንድ ሄደን አሁን ሁላችንም ስራ የምንሰራ ሰዎች አሉን፣ የምንማር ሰዎች አለን አይደለ? በምንሰራው በጎ ድርጊቶቻችን በተለይም ጴጥሮስም ተናግሮታል፣ ያዕቆብም ተናግሮታል። ለጌታ እንደምናገለግል፣ ለጌታ ብለን እንደምንሰራ ስናደርግ ማለት ነው። ለምንድን ነው ስንል በበጎ ድርጊቶቻችን ከሱ ከጌታ ዘንድ ነው ብድራት የምንቀበለው። ክፉ ካደረግን ደግሞ እንደዛው ቅጣቱ። ስለዚህ እያንዳንዱን የምናደርጋቸው ነገሮቻችን በጌታ ፊት የሚታይ ነው። ባሪያ ቢሆን ጨዋ ቢሆን እያንዳንዱ ሰው የሚያደርገው መልካም ነገር ሁሉ በጌታ ከጌታ ምን ያቀኝ ይቀበልበታል፣ ብድራትን ይቀበላል፣ ይሰጠዋል። ይህንን ታውቃላችሁና ነው የሚለው። ስለዚህ አማኞች የሆኑን ሰዎች በክፉ ስራ መታወቅ የለብንም። በበጎ ስራ፣ በበጎ ድርጊት። ለበጎ ስራ ብዙ ጊዜ ደካሞች ነን። የተቸገሩትን ሰዎች ለመርዳት በጣም ደካሞች ነን። ያዘኑትን ሰዎች ለማጽናት በጣም ደካሞች ነን። በጎ ነገር ላይ አንታወቅም። በእውነት ነው የምላችሁ፣ ከበጎ ነገር ላይ ተሳታፊዎች አይደለን፣ ተሳታፊዎች አይደለን። በጣም የራቅን ነን። ስለዚህ በጎ ነገር ለማድረግ እንትጋ። ለምን? ብድራትን ከማን ስለምንቀበል? ከራሱ ከጌታ ስለምንቀበል። ጌታ ልጄ እንዲህ አድርገሻል ብሎ ሽልማትን ለእኔ የሚሰጠኝ በጎ ስላደረኩት ነገር የሚሰጠኝ ነገር ስላለ። ስለዚህ እባካችሁን ለበጎ ነገር ላይ ለማድረግ ትጉ። ጳውሎስም ለኤፌሶን ሽማግሌዎች ሄዶ ባናገራቸው ጊዜ እንደውም ስለመገረዝ ስላለመገረዝ ሳይሆን ብዙ እንደውም በጣም አጥብቀው ጳውሎስን የመከሩት በቃ በበጎ ድርጊት በበጎ ተግባር ሌሎችን ድሆችን እንዲያስቡ እንዲረዱ ይህንን አበክረው እንዲናገሩ ይህንን ነገር ነበር አጠንክረው የተናገሩት የኤፌሶን ቤተክርስቲያን ሽማግሌዎች። ስለዚህ በትክክል የእግዚአብሔርን እውነት የምናገልጥ ከሆነ የምንገልጠው በምናችን ነው? በስራችን ነው። የጌታ መሆናችን የሚታወቀውና የሚገለጠው በስራችን ነው። አንደኛ እኔ በጌታ ነኝ እያልኩኝ በአፌ ተናግሬ ግን ስራዬ ግን ድርጊቴ ግን በጎ ካልሆነ ስራዬ ይገልጠኛል። ለዚህ ነው ያዕቆብም እኮ እስቲ እምነትንና ስራን እስቲ ለየው ያለ። መለየት አይቻልም። አምኛለሁ ብዬ ካልኩኝ ካመንኩኝ እምነቴ በስራ ይገለጣል፣ በተግባር ይገለጣል፣ በበጎ ድርጊት ይገለጣል። በክፋት አልሰማራም፣ በክፋት አልገለጥም። ይሄንን ነው የሚናገረው። ሌላው አስተሳሰባችን ነው። አሁን በስውር የምናደርጋቸው ድርጊቶች አሉ። በውስጥ ደግሞ የምናስባቸው ክፉ ሀሳቦች አሉ። ክፉ አስተሳሰብ እንደውም የእግዚአብሔር ቃል ሲናገር በእግዚአብሔር ሀሳብ ላይ የሚነሳው አይደል የሚለው፣ የሰው ሀሳብ ነው የሚለው። በሀሳብ ብዙ አስተሳሰቦች፣ በጣም ብዙ አስተሳሰቦች አሉ በውስጣችን፣ እንጠየቅበታለን። ማቴዎስ ምዕራፍ 5:22 ላይ እኔ ግን እላችኋለሁ በወንድሙ ላይ አለ የሚቆጣ ፍርድ ሁሉ ይገባዋል አለ። በማን ላይ? በወንድሙ፣ በአመነው በአማኙ ወንድሙ ላይ ምን የሚል የሚቆጣ ሰው ምን ይገባዋል? ፍርድ ይገባዋል። ወንድሙን አለ ጨርቃም የሚል ምን ማለት ነው? ጨርቃም የሚል ድሃ የሚል ምንም የሌለው የሚል የሸንጎ ፍርድ ይገባዋል። ከዛ አለፈና ደንቆሮ የሚል ሁሉ የገሃነም እሳት ፍርድ ይገባዋልና ማቴዎስ 5:22 ላይ። በእነዚህ ነገር ውስጥ ራሱ ብቻ አንወድቅም። ብዙ ጊዜ እኮ ወንድሞቻችንን ተቆጥተን የማይገባንን ነገር ተናግረናቸዋል። ደንቆሮ እያለን ሰድበናቸዋል። ድሆች እያለን ሰድበናቸዋል። በዚሁ አስተሳሰባችን በዚሁ በተናገርነው እንዲህ በማለታችን ብቻ ምን እዚህ ጋር እንደውም ሲናገር የገሃነም እሳት ሁሉ ፍርድ ይገባዋል አለ። የገሃነም እሳት ፍርድ ማለት ምን ማለት ነው ታውቃላችሁ? የመጨረሻው ፍርድ ማለት ነው። የመጨረሻው ምህረት የሌለው ፍርድ ማለት ነው። ለምን ወንድሙን ምን ብሎታል? ጨርቃም ብሎታል፣ ደንቆሮ ብሎታል። ከአንደበቶቻችን ውስጥ የምናወጣቸው ከውስጥ የፈለቀ በሀሳባችን ያፈለቅነውን አፋችን የሚናገረው ፍርድ ይገባዋል አለ። ዛሬ ስንቶቻችን ነው አንዱን አገልጋይ ሌላውን አገልጋይ የማይመቸን ብዙ ነገር ሊኖር ይችላል። እኔም የማይመቹኝ ብዙ ነገሮች ቢኖሩም ግን ምንድነው የእግዚአብሔር ቃል የሚለው? እንድንቆጣባቸው ጨርቃም ድሆች እያለን ደንቆሮች እያለን በእኛ ላይ በራሳችን ላይ ፍርድን እንድናመጣ አይፈልግም። ስለዚህ ምን በሉ ነው የሚለው? ከእንደዚህ አይነት ነገር ተቆጠቡ። አስተሳሰባችን የክርስቶስን ሐሳብ እንድናስብ እንጂ በቁጣ በክፋት በስድብ እንድንሞላ አይደለም። ለምንድን ነው ቅድም ሲናገር በልባችን ውስጥ የተሰውሩ የተቀመጡ የተደበቁ አስተሳሰቦች የሚገለጡበት ተግባር ስላለ። ሰው እኮ ተነስቶ ዝም ብሎ ወንድሙን ለመግደል አይነሳም። በእውነት ነው የምላችሁ። ተነስቶ ዝም ብሎ ወንድሙን ለመግደል አይነሳም። ሲነሳ በውስጡ የሆነ ሐሳብ መጥቶበት ያንን ሐሳብ በወንድ ያስቆጠዋል፣ ይቆጣል። ከዛ ከቁጣው ጋራ የሚገለጥ ቃል አለ፣ የሚገለጥ ተግባር አለ። ለዚህ ነው ሐሳቦቻችንን ጠላት ትልቅ መጫወቻ የሚያደርገው በአይምሯችን የሚመጡት ሐሳቦች ናቸው። ስለዚህ ሐሳቦቻችን በመንፈስ ልንገዛቸው ግድ ይለናል። ስለዚህ በልባችን ቅድም እንዳነበብኩ ነው በአንደኛ ቆሮንቶስ ምዕራፍ 4:5 ላይ ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር ይላል። የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዛን ጊዜም ለእያንዳንዱ ምስጋና ከእግዚአብሔር ዘንድ ይሆንለታል። የተሰወረውን በጨለማ የተሰወረውን ወደ ብርሃን የሚያወጣ የልብንም ምክር ይላል። በልባችን ውስጥ ያለን አስተሳሰብ፣ በልባችን ውስጥ ያከማቸናቸው ምክሮች፣ አስተሳሰቦች ካሉ እነሱን ሁሉ ማውጣት አለብን። ሌላው ምን እንደሆነ ታውቃላችሁ? ፍቅር አለማሳየታችን። ፍቅር አለማሳየታችን በቆላስይስ ምዕራፍ 3 ላይ ሄዳችሁ ስታነቡት በጣም እኔ ራሴ ወደኩበት፣ ሰዎችን ሳይ ስመለከትም ሰውንም ወድቆበታል ብዬ የምልበት ክፍል ነው። ቆላስይስ ምዕራፍ 3 ቁጥር ከ18 ጀምሮ እንደዚህ ይላል። ይህንን ሐሳብ ሲናገር ስለ ባልና ስለ ሚስት የተናገረው፣ ከዛ ደግሞ ስለ ልጆች ስለ ባል የተናገረው ሐሳብ ነው። ግን በዛ ውስጥ ምንድነው ሊያሳየን የፈለገው? አንዱ ለአንዱ ፍቅር እንዴት መኖር እንዳለበት። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራ አትሁኑባቸው። ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጩ። ባሪያዎች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳይሆን ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና። የሚበድልም የበደልን በብድራት ይቀበላል፣ ለሰው ፊት አድሎ የለውም። ከዛ ምዕራፍ 4 ላይ ቁጥር 1 ላይ ደግሞ ይህንኑ ሐሳብ አጠንክሮ ይናገረዋል። እንደዚህ ይላል፣ ጌቶች ሆይ እናንተ ደግሞ በሰማይ ጌታ እንዳላችሁ ታውቃላችሁና ለባሪያዎቻችሁ በጽድቅና በቅንነት አድርጉላቸው ይላል። ስትመለከቱት ክፍሉን ስትመለከቱት ለባል፣ ለሚስት፣ ለልጆች፣ ለባሪያ፣ ለአገልጋይ፣ ለሁሉም አጠቃላይ ሐሳቡ በሙሉ ሲናገር አንዳችን ለአንዳችን ፍቅርን እያሳየን መኖር እንዳለብን፣ ተገዛ ተገዢ የሚለውን ብቻ እንደ ባሪያ አድርገን እንድናስበው አይደለም። ነገር ግን በዚህ ውስጥ ምን እንድናሳይ እርስ በርሳችን ፍቅር መያያዝን፣ ፍቅር እኔ ለሚስቴ፣ ለባሌ፣ ለልጆቼ፣ ለምሰራባቸው፣ ለአባቶቼ፣ ለእናቶቼ ፍቅርን የማላሳይ ከሆነ ማንን ነው እየበደልኩ ያለሁት? ጌታን ነው። ለምን ሲናገር መጨረሻ ላይ ምን አለ? በስጋ የምታገለግሉት ጌታ ክርስቶስን ነውና። ስለዚህ አሁን ሚስቴን ባሌን እኔ አሁን ባሌን ሳገለግለው ማንን እያገለገልኩ ነው የማስበው? ጌታን። ምን የማንን ፍቅር እየገለጥኩኝ? የጌታ የኢየሱስ ክርስቶስን ፍቅር ለባሌ እየገለጥኩኝ፣ ለአባቴ ለእናቴ ስታዘዝላቸው ያ የጌታን ፍቅር በእኔ እየገለጥኩላቸው። ማንም ሰው የሚያደርገውን ነገር ሁሉ በፍቅር እንዲያደርገው የእግዚአብሔር ቃል አዞናል። በጣም የሚገርመኝ ሁልጊዜ ቆሮንቶስን ሳጠና፣ በተለይ ቆሮንቶስ ምዕራፍ 12ን ታውቃላችሁ፣ በጣም ሰው የሚወደው ነው፣ የጸጋ ስጦታዎች የተገለጠበት ክፍል ነው። ወደ ምዕራፍ 13 ግን ሲመጣ በምዕራፍ 12 እና በምዕራፍ 14 መካከል የገባ እውነተኛ መሰረት የሆነ ቃል ነው። ለምን ምዕራፍ 12ም ስለ ጸጋ ስጦታዎች ነው የሚናገረው። ምዕራፍ 14 አንደኛ ቆሮንቶስ ሄዳችሁ ስታጠኑ ማለት ነው። ምዕራፍ 14 ስትሄዱ ደግሞ ስለ ትንቢት፣ ስለ ጸጋ፣ ስለ ልሳን መናገር ይናገራል። 13 ላይ ሲመጣ ግን ፍቅርን ያስገባው። ያ ጸጋ ቢኖር እዚህ ጋራ በልሳን ብትናገር መሀል ላይ ያለው ፍቅር ከሌለ፣ ፍቅር የማታሳይ ከሆነ ትጠየቅበታለህ። ከንቱ ነው ነው የሚለው። ሁሉ ከንቱ ነው። የማይወድቀው የጸናውን ያንን ፍቅር ግን እንድናሳይ ይነግራል። ስለዚህ ፍቅር ባለማሳየታችን፣ በጥላቻ በመላለሳችን፣ ዘርን ከዘር የምንጠላ፣ ወንድምን እህትን የምንጠላ፣ ፍቅር ባለማሳየታችን ብቻ በጌታ ዘንድ እንጠየቅበታለን። ብድራትን ምን ስለሚያደርግ? እሱ ስለሚሰጥ፣ ዋጋን ስለሚሰጥ። ቅድም ተናግሬዋለሁ። የመጨረሻው ስለ ስራችን ነው፣ ስለ አገልግሎታችን ነው። የምናገለግል ሰዎች አገለገልን ብለን ጠዋት ቀን ማታ ደፋ ቀና የምንል ሰዎች፣ ላብ በላብ እስክንሆን ድረስ እስኪደክመን ጊዜያችንን መስዋዕት አድርገን የምናገለግል ሰዎች be careful። ለምን ያገለገልነው አገልግሎት በእሳት ስለሚገለጥ ያ ቀን ያሳየናል። የእያንዳንዳችን ስራ እንዴት እንደሆነ እሳቱ ይፈትነዋል። አማኞች እንጠየቃለን ወይ? አዎ በደንብ እንጠየቃለን። የምንጠየቀው አንደኛ በስውር ድርጊቶቻችን እንጠየቃለን። ሁለተኛ በባህሪያችን እንጠየቃለን። ሶስተኛ የተናገርነው ቃል፣ አራተኛ በበጎ ድርጊታችን፣ አምስተኛ በአስተሳሰባችን፣ ስድስተኛ በልባችን በተሰወረ ሐሳብ፣ ሰባተኛ በፍቅር አለመመላለሳችን፣ አለማሳየታችን፣ ስምንተኛ ስለሰራናቸው ስላገለገልናቸው አገልግሎቶች በእግዚአብሔር ፊት በጌታ ፊት እንጠየቅበታለን። ፍርድ አለው። ይሄ ነው መልእክት። በጣም ልንጠነቀቅ። እኔ ራሴ ሳጠናው የእግዚአብሔርን ፍርድ ሳጠና እንዴ እኛ ፉከራችን አዎ ከፍርድ ነፃ ነን ከፍርድ ነፃ ነን ብለን እንላለን። ልክ ጠያቂ እንደሌለን፣ ምንም አይነት ጠያቂ ምንም አይነት በእግዚአብሔር ፊት ፍርድ እንደሌለብን አድርገን ስለምንመላለስ ወገኖቼ እውነቱን እንገራችሁ የእግዚአብሔር ቃል ፍርድ እንዳለብን ይነግረናል። ስለዚህ ከዚህ ፍርድ ሁሉ ለማምለጥ ስንኖር በጽድቅ በቅድስና በእውነት እንድንመላለስ ጌታ ይርዳል። ይህንን ህይወት ነው ከኛ የሚፈልገው። ያለኝ መልእክት ይሄ ነው። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ጨርሻለሁ። ብዙ ልናገርበት የሚያስፈልግ ብዙ ምክሮች ያለበት ክፍል ነው። ግን እናንተም በግላችሁ ጥቅሱን ስለሰጠኋችሁ በግላችሁ አጥኑት፣ በግላችሁ እዩት፣ የእግዚአብሔርን ሐሳብ አጥኑት። እናንተም ደግሞ ከኔ በላይ መንፈስ ቅዱስ ለእናንተም ያሳያችሁ ስለሚችል መልካም ጊዜ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ለሚቀጥለው እንገናኛለን። ተባረኩልኝ።
እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ? እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ። ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩ እኔ? የረዳኝ ምሕረት እኮ ነው ጸንቼ እንድቆም ያረገው። የሕይወቴ እስትንፋስ ነው በእጅ፣ ቅጥር ነው ለእኔስ ቸርነት። አልቆጥረው ፈጽሞ እንደዋዛ ቀን ሲሄድ በቀናት ሲተካ፣ ስሰራ ስቀመጥ ስነሳ ሰላም ነው ሕይወቴን የገዛ። እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ? እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ። ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩ እኔ? ዓይን እንኳ ባያይ ከጉድ መትረፌ፣ በቀን ውስጥ ካለው ክፋት ማለፌ፣ ተከልዬ እንጂ በምሕረት ጥላ መች በኔ አቅም ዛሬ ቆምኩና። የጠራኝ ጌታ ላይጥል ይዞኛል፣ በፍቅር ክንዱ አስጠልሎኛል። ሰላም ወጥቼ ሰላም ገባለው፣ ምሕረት ቸርነት ዋስትናዬ ነው። እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ? እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ። ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩ እኔ? በላባው ጋርዶ በክንዱ አስጥሎ ከጉያው ከቶ በፍቅሩ ከቦ በሰፊው መዳፍ ቀርጾ ይዞኛል፣ በምሕረት ዓይኑ ይጠብቀኛል። ዋስትናዬ ነው ለእኔስ ጌታዬ፣ ማምለጫ ዓለት ከለላዬ፣ የምታመነው ታማኝ እረኛ፣ የነፍሴ ንጉሥ ከቶ ማይተኛ። እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ ዛሬን ያሳየኝ አይደል ብርታቴ? እስቲ ቆይ ጉልበቴ እንዳልል ውስን ነው ኃይሌ። ኧረ እስቲ ቆይ ምሕረት ባይኖር የት ነበርኩ እኔ? የረዳኝ ምሕረት እኮ ነው ጸንቼ እንድቆም ያረገው። የሕይወቴ እስትንፋስ ነው በእጅ፣ ቅጥር ነው ለእኔስ ቸርነት። አልቆጥረው ፈጽሞ እንደዋዛ ቀን ሲሄድ በቀናት ሲተካ፣ ስሰራ ስቀመጥ ስነሳ ሰላም ነው ሕይወቴን የገዛ። እስቲ ቆይ የቱስ አቅሜ ለእኔስ ብርታቴ? ኧረ እስቲ ቆይ